በደብረ ብርሃን ዩኒቨርሲቲ የኮንስትራክሽንና ቴክኖሎጂ ማኔጅመንት ትምህርት ክፍል የአራተኛ ዓመት ተማሪዎች ትምህርታችንን በ5 ዓመት መጨረስ ሲገባን ካለአግባብ 2 ዓመት መጨመር አለባችሁ ተብለናል ሲሉ ቅሬታቸውን ለዛሚ ተናግረዋል። ያልፋል አሻገር እንዲህ ዘግበዋል።
የደብረ ብርሃን ዩኒቨርሲቲ የኮንስትራክሽን ቴክኖሎጂና ማኔጅመንት ትምህርት ክፍል 17 ተማሪዎች ወደ ጣቢያችን ይዘውት በመጡት ቅሬታ 2006 ዓ.ም ላይ አንደኛ ዓመት ሆነን 1300 ያህል ተፈታኞች በተቀመጡበት የ maths applied ፈተና 800 ያህል FX አሊያም ዳግም የመፈተን እድል ነበረን። ከእነዚህ ውስጥም 300 ተማሪዎች አልፈን 600 ያህሉ F አሊያም ማለፍ ያልቻሉበትን ውጤት አመጡ ይላሉ። በዚህ መልኩ የመጀመሪያው ሴሚስተር አልቆ ወደ ሁለተኛው ሴሚስተር የተሸጋገሩት ተማሪዎቹ በዚህ ሴሚስተር ከፍተኛ ጫና ሲፈጠርብን ነበር፣ በዚህ ምክንያትም ውጤቶቻችን ተበላሸም ይላሉ።
ሁለተኛ ዓመት ላይም ስንወስድ ትንሽ ኮርሶች የሚከብዱ ነበረ። ሁለት final በአንድ ቀን ነው የተፈተነው። ጠዋት maths one ን፣ ከሰዓት ደግሞ structural course አለ፣ እሱን ወሰድነው እና በዛም መንስኤ እንዲሁም ደግሞ ያስተማሩ መምህራኖች ጓደኞቻቸው ነበሩ በወቅቱ ያገኙ። አንደኛ ዓመት first semester ላይ maths ሲሰጡን የእነሱ ጓደኞች ናቸው ያገኙና በስርዓተ ጾታም case በሌላም case ነው F እንድናመጣ የተገደድነው። በዛም ጊዜ ለመረጃ ያህል አደረግነው 14 ተማሪዎች ነበርን ሁለተኛ ዓመት ላይ፣ ግን ሁለት ወንዶች ናቸው ያለፉት፣ 14 ሴቶች ነበርን። ሴቶቻችንም F ያመጣንበት መልኩ ነው ያለው።
ተማሪዎቹ ዩኒቨርሲቲው ኮርሱን ሶስተኛ ዓመት ላይ ማስተማር የሚችልበት አሰራር እንዳለ እየታወቀ አራተኛ ዓመት ላይ እንድንወስድ ተደረገ ያሉን ሲሆን ሶስተኛ ዓመት ሁለተኛ ሴሚስተር ላይ 8 ኮርስ መውሰድ ይገባን ነበር። አንድ ኮርስ ተቀንሶ 7 እንድንወስድ ተደረገ። ይህ ደግሞ ዛሬ የምንጠይቀውን ችግር አምጥቶብናል ይላሉ።
ኮርስ መቀየሩ ነው እኛ ላይ ችግር ያመጣው ማለት ነው። ከዛ አሁን አራተኛ ዓመት ላይ ስንመጣ slip ላይ አልወጣም፣ ግን ኮርሱን ወሰድነው አሁን ዘንድሮ መጀመሪያ ሴሚስተር ላይ። እናም እኛ ምን ያደረግን አራተኛ ዓመት ላይ 26 ECTS ነው ስለተባለ የ maths ን add ለማድረግ ነበር የተዘጋጀ ነው። Schedule and planning ም በዚህ ሴሚስተር ማለትም በአራተኛ ዓመት የመጀመሪያ ሴሚስተር ላይ እንደምንወስድ አላወቅንም ነበር። ማወቅ ማለት በመረጃ አላወቅንም ነበር። ከዛ ስንደምረው ከ26ቱ በጥቅሉ 30 መጣ፣ 30 ECTS ማለት ነው። ስለዚህ maths ደግሞ በባህሪው 6 ECTS ስለሚይዝ አጠቃላይ ሲደመር 36 መጣ። ስለዚህ case ኡ overload ሆነ ማለት ነው። Overload አንድ ECTS ትርፍ መጣችብን።
ይህ ተማሪዎቹ ችግር የሚሉት ጉዳይ ከተፈጠረ በኋላ ጥቅምት 9 አዳዲስ ተማሪዎች ትምህርታቸውን ሲጀምሩ እነርሱ ግን ከጥቅምት 11 ጀምረው ኮርሱ የሚስተካከልበትን ጥያቄ ለሚመለከተው የዩኒቨርሲቲ ማህበረሰብ ሁላ ሲያቀርቡ እንደቆዩና እስከ ዛሬም ድረስ ምንም ምላሽ ሳያገኙ እንደቆዩ ይናገራሉ።
ከጥቅምት 11 ጀምሮ ከተማሪ ህብረት ጋር በማበር እንዲሁም ከስርዓተ ጾታም ጋር መሀል ላይ እሷን በመቀላቀል የተለያዩ step ኦችን ሄደን department ተነሳን። እንዲሁም course coordinator ያኔ ይሄንን case እነሱ ጋር በደብዳቤ ገባንላቸው። Overload ስለሚመጣ ይሄ ደግሞ የኛ ችግር ስላልሆነ curriculum ለውጥም ስለሆነ እባካችሁ አስተያየት አድርጉልንና አንድ ECTS ፈቅዳችሁ ጊዜውን ሳይሄድ እንማር ነበር ጥያቄያችን። ከዛ ምን ተፈጠረ? Department ኡ ትንሽ አልተስማሙም። በሰዓቱ ደስተኞች አልነበሩም ለመናገር head ኦቹ። ከዛ በኋላ DC ኮሚቴ የሚባል አምስት መምህራንን ያዋቀረ DC ኮሚቴ ይሰብሰብበትና ይወስን ተባለ። እንደዛ ሲባል ጊዜው እየሄደ መጣ። ከዛ የኛ የተማሪ DC ኮሚቴ የሚያዘልን academic የተማሪ ህብረት ፕሬዝዳንት ማለት ተወካዩ ሁለቱ በመሆን እንዲሁም ታደሰ አበራ እሱም በፈቃደኝነት እነዚህ ሰዎች ነበሩ ጉዳያችንን የያዙልንና ከ department ኣችንም እንዲሁም ከ AC ከ academic ኮሚቴው ጋር የተነጋገሩልን። ከዛ department ኮሚቴው ካጸደቀ በኋላ ወደ academic ኮሚቴ ይሂድ ተባለ። የ engineering አጠቃላይ የእነዚህ ዲኖች በተገኙበት ነበረ ሀሳቡ የቀረበው።
ረዥም ክርክር በነበረበት በዚህ በተማሪዎቹና በዩኒቨርሲቲ ጉዳይ ፕሬዝዳንቱ ውሳኔ እንዲሰጡበት ከመግባባት ተደርሶ ተማሪዎቹ ከምክትል ፕሬዝዳንቱ ጋር ለመነጋገር ቢሞክሩም ምክትል ፕሬዝዳንቱ ግን አዲስ የተሾምኩኝ ነኝና የግቢውን ሕግ አላውቅም፣ አንድ ተማሪ ለ10 ዓመት ያህል በግቢው መቆየት ይችላልና ታግሳችሁ ትምህርታችሁን ጨርሱ የሚል ምላሽ ተሰጥቶናልን ብለውናል። ተማሪዎቹ ከጥቅምት ወር መጨረሻ ጀምሮ የዩኒቨርሲቲውን ፕሬዝዳንት ለማግኘት ብንሞክርም በቀላሉ ልናገኛቸው ሳንችል ቆይተን ህዳር 28 ላይ የትምህርቱን ጫና ተቀብለውና ለሚፈጠረው ነገር ሁላ ኃላፊነት ወስደው ትምህርታቸውን ይጀምሩ የሚል ውሳኔ ተሰጠን። እኛም ከስምምነት ላይ ደረስን ይላሉ። Applied Maths 1 እና Applied Maths 2 በሚል አመታዊ overload ነበር ያስፈቀድነው ሲሉ ቅሬታቸውን የሚያቀርቡት ተማሪዎቹ ከ44 ያህል ተማሪዎች ሙሉ ለሙሉ ኮርሱን መውሰድ የማይችሉ አሊያም F ያለባቸው ተማሪዎች አሉ። ከዚህ ውስጥ 35 ያህሉ ንጹህ mark ያላቸውና ኮርሱን መቀጠል የሚችሉ ናቸው። ከእነርሱ ውስጥ ደግሞ Applied Maths 1 ብቻ የሚጎዳን 17 ተማሪዎች ብቻ ነበርንና በዚህ ምክንያት ትምህርት ክፍሉ ያልተጠበቀ ጥያቄ አስነሳም ይላሉ።
35 ነበርን። ከ35 17 ተማሪዎች ነበርን ትክክለኛ maths affect የሚጎዳ። ከ35 ውስጥ 17ታችን applied maths 1 ብቻ፣ የተቀረው ደግሞ applied maths 2 ማለት ነው። ቁጥራቸው አነሰ የሚል ጥያቄ ተነሳ። በቦታው ያለውን ነገር ለመፍታትም አልፈለገም። እስቲ እንደምትወስዱና እንደማትወስዱ እናያለን የሚል ምላሽ ሰጠ።
አጠቃላይ ቁጥር የገባውና አሁን እያላችሁ ያላችሁት applied 1 እና 2 ሲባል ቁጥራችሁ የተለያየ ሆነ። ስለዚህ ይህ ነገር ማድረግ ትችላላችሁ፣ risk ውሰዱ ተብሎ ፊርማ ሁላ ፈርመናል። ያን ቀን
ታዲያ ተማሪዎቹ ከትምህርት ክፍሉ የቀረበላቸውን ቁጥራችሁ ትንሽ ነውና ትምህርቱን መውሰድ አትችሉም የሚል መከላከያ መፍትሄ ለመስጠት የዩኒቨርሲቲውን የስርዓተ ጾታ ቢሮ አናግረው ችግሩ የበጀት ከሆነ እኛ መሸፈን እንችላለን የሚል ምላሽም ተሰጥቷቸው ነበር።
ሴቶች ጉዳይ ያለውን ነገር ሄደን ስናቀርብ calculate አደረገች። በሳምንት ስንት credit hour ነው የምትወስዱት? የበጀት ችግር ብቻ ከሆነ ስርዓተ ጾታ ሊሸፍን ይችላል። ምክንያቱም academic dismissal የተባሉ ሴት ተማሪዎችን ሴቶች ማለት ያው ለሴቶች በሚባለው ነገር ተማሪዎች ስልጠና ምናምን የተለያዩ ነገሮች ስለምናደርግ እውነት ግቢው የበጀት ችግር ብቻ ከሆነ ችግሩ እኛ የምናደርገው እናደርጋለን ብላ ለሌላ ቀን ቀጠረችን። በሰዓቱ ግን ስንሄድ አቶ ስለሺን ማለት እዛም ሆነን አቶ ስለሺን አዋርተው ነበር። በቃ ቁጥር በጣም ትንሽ ናቸው፣ risk አንወስድም ብለዋል። ስለዚህ አንፈቅድም ብሎ ከለከላት። ከዛ በኋላ ግን ፕሬዚዳንቱን አቶ ጌታቸውን አናግራለሁ ብላ ለሌላ ቀን ማለት ከሄድንበት ቀን ከ2 ቀን በኋላ አካባቢ አለችን። ከዛ ተመልሰን ስንሄድ ግን አጠቃላይ እንደማይቻልና ያው ሴቶች ስለሆናችሁ እስከ 10 ዓመት እዚህ ግቢ መቆየት እንደምትችሉ ብላ ነው።
ይህ በእንዲህ እንዳለ Applied 1 የሚወስዱ ሌላ የግቢው ተማሪዎች ልክ እንደነዚህ ሁላ መሰል ጥያቄ አቅርበው ፈጣን ምላሽ ተሰጥቷቸው ትምህርታቸውን ጀምረዋል። የእኛስ እስከዛሬ መቆየቱ ለምን የሚለው ደግሞ የተማሪዎቹ ጥያቄ ሆኗል። ተማሪዎቹ ይህን አቤቱታቸውን መጋቢት 11 ቀን 2009 ዓ.ም ለትምህርት ሚኒስቴር አቅርበው የነበረ ሲሆን ትምህርት ሚኒስቴርም መጋቢት 20 በጻፈው ደብዳቤ ተማሪዎቹ ትምህርታቸውን ይጨርሱ የሚል ውሳኔውን ሰጥቷል። ይህ ቢሆንም ግን ዩኒቨርሲቲው ጉዳዩን ሳይፈጽም ዝም ብሏል። ለትምህርት ሚኒስቴርም ምላሽ ደብዳቤ ጽፏል። በምላሽ ደብዳቤውም የአራተኛ ዓመት የኮንስትራክሽን ቴክኖሎጂና ማኔጅመንት ትምህርት ክፍል የሆኑ 17 ተማሪዎች በዩኒቨርሲቲው በየደረጃው ላለው አስተዳደር ጥያቄ አቅርበው መልስ እንዳልተሰጣቸውና በትምህርት ሚኒስቴር መልስ እንዲሰጣቸው አቅርበው ትምህርት ሚኒስቴር በቀን 20 7ኛ ወር 2009 ዓ.ም በተጻፈ ደብዳቤ ድጋፍ እንድናደርግላቸው አሳስበዋል ይላል። በመሰረቱ ይላል ለትምህርት ሚኒስቴር የተጻፈው የዩኒቨርሲቲው ደብዳቤ የተማሪዎቹ ጥያቄ የዩኒቨርሲቲውን legislation መሰረት ተደርጎ የተመለሰ ጥያቄ ሲሆን ነገር ግን ከዚህ አልፎ ተማሪዎቹን ለመረዳት ረዥም ርቀት ተኬዶ የተሰጣቸውን እድል በራሳቸው ጊዜ ሳይጠቀሙበት ቀርተዋል ይላል። ስለሆነም የእነዚህ 17 ተማሪዎች ጥያቄ ከዩኒቨርሲቲው legislation ውጭ የሆነና የሌሎች ኮሌጆች ተማሪዎችም ጉዳይ ስለሆነ እንዲሁም የጠየቁት ትብብር በዚህ ሴሚስተር ኮርሱ ስለሌለ ማስተናገድ የምንቸገር መሆኑን እየገለጸን ከዚህ በኋላም ማንኛውንም ተማሪ በዩኒቨርሲቲው legislation መሰረት የምናስተናግድ መሆኑን እንገልጻለን ይላል ዩኒቨርሲቲው ለትምህርት ሚኒስቴር በላከው ደብዳቤ። እነዚህ የደብረ ብርሃን ዩኒቨርሲቲ የኮንስትራክሽን ቴክኖሎጂና ማኔጅመንት ትምህርት ክፍል የአራተኛ ዓመት ተማሪዎች ይህን ቅሬታችንን ካሰማን ጊዜ አንስቶ ልዩ ልዩ የማስፈራሪያ መልእክቶች ሲደርሱን ነበርም ብለውናል። በቀጣዩ ዓመት ተመርቀው ሊወጡ የተዘጋጁት ተማሪዎቹ 2 ዓመት ጨምረው 7 ዓመት መቆየት አለባችሁ መባላቸው ፍትሐዊ የሆነ ውሳኔ አይደለም ያሉ ሲሆን ለዚህ ደግሞ እንደ መፍትሄነት ያስቀመጡት ክረምት ላይ ትምህርቱን መውሰድና በግቢ ውስጥ ይህንን ትምህርት ለመከታተል የሚያስፈልገውን ወጪ ተቸግረንም ቢሆን በራሳችን መሸፈን እንችላለን ሲሉም ዩኒቨርሲቲውን ይማጸናሉ።
ዩኒቨርሲቲው እኛ የምግብም ከሆነ የአልጋም ከሆነ ራሳችን ችለን በክረምት መርሃ ግብር እንማር፣ ግቢው በጀት የለኝም ካለ የአስተማሪም ቢሆን ወላጆቻችን ይከፍላሉ። 2 ዓመት ከምንቆይ የኛ ጥያቄ ይሄ ነው።
የሁላችንም ጥያቄ እኛ ያሉብንን ኮርሶች በሙሉ በዚህ ክረምት ላይ መውሰድ እንፈልጋለን።
summer ላይ ይሰጠን ነው።
ተማሪዎቹ አሁን አራታችንም ተነጋግረን እንዲሁ ጠንከርም ስላልን ነው እንጂ ተማሪው ጋር ያለ መንፈስ በጣም የሚያሳዝን ነው። ግማሽ ሴቶችም የሚያቀርቡት ሀሳብ በጣም የሚያሳፍር ነው። ማለት እኔ ገላዬን ሸጬ ነው ወይ 2 ዓመት ልማር የምችለው ብለው መጥተው እስከ መጠየቅም ደርሰዋል።
ይሄ በቃ የሆነ የህይወት አድኑንም አይነት ነገር ነው የሆነብን። ቤተሰብ የሚያውቀው next year እንደምንመረቅም ስለሆነ እኛ ሶስቱንም ኮርሶች summer ላይ እንፋቃቸው፣ risk እንወስዳለን፣ ምግብም ምንም ዩኒቨርሲቲውን አናስቸግረውም።
በጉዳዩ ላይ ምላሽ እንዲሰጡን የትምህርት ክፍሉን ኃላፊ አቶ ሙሉዬ ፍጹምን በስልክ ብናናግርም በአካል ካልሆነ በስልክ ምላሽ መስጠት አልችልም ብለውናል። ይህን ዜና እስካጠናቀርንበት ሰዓት ድረስ ለትምህርት ሚኒስቴር ስናደርግ የቆየነው የስልክ ጥሪም አልተሳካም። በቀጣይ የዛሚ 24 ዝግጅቶቻችን የዚህን ጉዳይ እልባት
አድማጮቻችን፣ የሀገር ውስጥ ጉዳዮቻችንን እንዲህ ተመልክተን አጠቃለናል። በሙዚቃ እረፍት አድርገን